ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮ 60 360 የሚተላለፍላችሁን ስርጭት ነው። በአሁኑ ሰዓት በአሜሪካ የውጭ ጉዳይ ሚኒስቴር ኢትዮጵያውያን በሀገራችን እየተካሄደ ያለውን ጥቃት በማውገዝ የተቃውሞ ሰልፍ እያካሄዱ ነው። በኢትዮጵያ በተለይ በርካታ ሰዎች እንዲገደሉ ምክንያት የሆኑ ሁሉ ለሕግ እንዲቀርቡ ጥያቄ እየቀረበ ነው። በዚህ በአሜሪካን ሀገር የውጭ ጉዳይ ሚኒስቴር መስሪያ ቤት በርካታ ኢትዮጵያውያን ተገኝተው ኢትዮጵያውያን ወገኖቻቸው በግፍ የሚገደሉበትን ሁኔታ እያወገዙ ይገኛሉ። ይህንን ሰላማዊ ሰልፍ፣ ተቃውሞ ሰልፍ እየተከታተልን በቀጥታ ወደ እናንተ የምናደርስ መሆናችንን በዚሁ አጋጣሚ እንገልጻለን። እንድትከታተሉን በአክብሮት እንጋብዛለን።
ለፍርድ እንዲያመልጡ አንከፋፈልም፣ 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 አንከፋፈልም። መከፋፈል መከፋፈል ያሳርዳል፣ ያሳርዳል፣ ያሳርዳል። ስንከፋፈል እንታረዳለን፣
ስንከፋፈል እንታረዳለን።
ወንድሞቻችንን እህቶቻችንን እናሳርዳለን፣ እናሳርዳለን።
ወንድሞቻችንን እህቶቻችንን
ያ እንዲሆን አንፈቅድም፣ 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 አንፈቅድም።
ጀዋር extradited መሆን እንዳለበት።
መንግስት ህግን ያስከብር። መንግስት ህግን ለማስከበር የሞራል ብቃት ይኑረው፣ ይኑረው። ከወንጀለኞች ጋር እየተባበረ ምን አይነት የሞራል ብቃት ሊገነባ ይችላል? ስለዚህ በመንግስት መዋቅር ውስጥ ሆነው ከወንጀለኞች ጋር የሚሞዳሞዱትን መንጥሮ ያውጣ፣ ያውጣ። ዶክተር አብይ ኢትዮጵያን እንደሚወዳት ነግሮናል፣ ነግሮናል። ወንጀለኞችን በማባረር ያሳየን፣ ያሳየን። ንግግሩ ጥሩ ነው፣ ልብ ያሞቃል። Action, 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 Now, now, ዶክተር አብይ ጥሩ ትናገራለህ፣ ኢትዮጵያን እንደምትወድ አሰምተናል።
Action! ኢትዮጵያ እንደምትወድ አሰምተናል።
ወንጀለኞችን ለፍርድ በማቅረብ በተግባር አሳየን፣ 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 አሳየን። አንተ እንደምትለው፣ አንተ እንደምትለው ኢትዮጵያ አትበተንም፣ ኢትዮጵያ አትበተንም። በታኞቹን በትናቸው፣ በትናቸው፣ በትናቸው። አገር በታኞች ይበተኑ፣ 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 ይበተኑ።
የሚያስረው ፖሊስ ካልተከላከለለት ህዝቡ የራሱን መከላከል መብት አለው። ራስ ያለ
Is responsible for the killing of more than 67 innocent citizens. Jawar Mohammed, Jawar Mohammed is responsible, is responsible, is responsible. በአንድ ሀገር ሁለት መንግስት ሊኖር አይችልም። ተሰምቶም አይታወቅም፣ አይታወቅም። በአንድ ሀገር አንድ መንግስት፣ አንድ መከላከያ፣ አንድ ፖሊስ ነው ሊኖር የሚገባው፣ ነው ሊኖር የሚገባው። ገዳዮች ለፍርድ ይቅረቡ። ባለገጀራ ለፍርድ ይቅረብ፣ ይቅረብ። ባለዱላ ለፍርድ ይቅረብ። ሰልችቶናል።
ዜጎቻችን እንደ እባብ ተቀጥቅጠው ሲገደሉ ማየት ሰልችቶናል። ይሄ ለእኛ ለኢትዮጵያውያን ሞት ነው፣ ሞት ነው፣ ሞት ነው። አባቶቻችን እችን ሀገር ጠብቀው ያስረከቡን እንደ እባብ ተቀጥቅጠን እንድንገደል አይደለም፣ አይደለም፣ አይደለም። ገዳዮቻችን፣ ገዳዮቻችን ለፍርድ ይቅረቡ፣ ይቅረቡ። ስልጣኑን ህዝቡን ማስተዳደር ካላስቻለ ለሚያስተዳድር አሳልፈህ ስጥልን፣ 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 ስጥልን። እኛ ኢትዮጵያውያን ሀገራችንን ከሚወድ፣ security ያችንን ከሚያስጠብቅ መንግስት ጎን እንቆማለን። በህልውናችን የሚመጣውን ካልከለከልክልን እራሳችንን መጠበቁን እናውቅበታለን፣ እናውቅበታለን። መንግስት በተግባር፣ በተግባር፣ በስራ ያሳየን፣ ያሳየን፣ ያሳየን። ጠዋት በመግለጫ፣ ጠዋት በመግለጫ ገዳዮችን ተቃውሞ፣ ማታ ከእናንተ ጋር ነኝ አይሰራም፣ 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 አይሰራም። እንቃወማለን። ሴራ፣ ሴራ እንቃወማለን። ኢትዮጵያ እንደሆነ እድሜያችሁ አይበቃችሁም። ኢትዮጵያን ለማጥፋት የእናንተ እድሜ አይበቃም። ኢትዮጵያ ሺህ ዓመታት የኖረች ነች፣ ትኖራለችም፣ ትኖራለች። ኢትዮጵያ በአንድነቷ፣ በህዝቦቿ ፍቅር፣ በአንድነት ለዘላለም ትኖራለች፣ ትኖራለች። እኛ ኢትዮጵያውያን የዋሆች ነን፣ የዋሆች ነን። በፍቅር የመጡብንን በፍቅር እንቀበላለን። በማጅራታችን ለማረድ ሲፈልጉ ግን ቀድመን እናውቃለን፣ እናውቃለን፣ እናውቃለን። እስካሁን የታገስነው ኢትዮጵያ እንዳትፈርስ ነው። አሁንም ኢትዮጵያ እንዳትፈርስ፣ ኢትዮጵያ እንዳትፈርስ በአስተዋይነት እንራመዳለን፣ እንራመዳለን። ኢትዮጵያ ተከብራ ተከብራ ትኖራለች።
አንድ ጊዜ፣ አንዴ በቃ ድምጻችንን እናሰማ። Okay፣ አሁን ደግሞ ለእነሱ ነው የምናሰማው። We condemn, we condemn the killing of innocent citizens, innocent citizens. USA, USA, silence is injustice, injustice. Break your silence. Break your silence. Don't allow Rwanda to happen again. Again. The world cannot afford another failed state. Another failed state in East Africa. In East Africa. Stop. Stop. Terrorism in Ethiopia. No. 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 Stop human rights abuse in Ethiopia. In Ethiopia. No justice. No peace. No justice. No peace. Jawar is responsible for killing of more than 65 Person. What? Jawar is responsible for the killing of more than 67 innocent citizens, innocent citizens. Bring criminals to justice. Bring criminals to justice. To justice. Ban Ethiopian politics now. Now. One country. One military. Justice. Justice. Delayed is denied. Denied. Justice for all prisoners. Prisoners. Protect. Protect. Religious institutions. Institutions. Stop. Stop the attack on churches. Churches. Churches.
ኢትዮጵያ ሆይ፣ ሕዝባችን ሆይ፣ ደማችሁ ደማችን ነው፣ ደማችን ነው። የናዝሬት ደም፣ የባሌው ደም፣ የሐረርጌው ደም፣ የዶርዜው ደም ደማችን ነው። አዲስ አበባዎች ስጋታችሁ ስጋታችን ነው። ጭንቀታችሁ ጭንቀታችን ነው፣ ጭንቀታችን ነው። ወንጀለኛ ቦሌ ቁጭ ብሎ ማባበል ተባባሪነት ነው፣ ተባባሪነት ነው። ጀዋር መሐመድ፣ ጀዋር መሐመድ ሙስሊም አይደለም፣ ኦሮሞም አይደለም። ቅጥረኛ ነው፣ ቅጥረኛ ነው። ኢትዮጵያ ደመ ገንቦ እንጂ ደመ ገንዳ አትሆንም፣ ደመ ገንዳ አትሆንም። ሐረርጌ፣ ባሌ፣ ሮቤ፣ ሐዋሳ፣ አዲስ አበባ የታረዱት ወገኖቻችን ደማቸው ደማችን ነው፣ ደማችን ነው። የዘር ማጥፋት እየተካሄደ ነው፣ እየተካሄደ ነው፣ እየተካሄደ ነው። ጀዋር ብቻውን አይደለም፣ አይደለም። ሕዝቅኤል ጋቢሳ፣ ገመቺሳ፣ ምሁር ተብዬዎች ፋሽስቶች ናችሁ፣ ፋሽስቶች ናችሁ። እኛ የባልቻ ልጆች፣ እኛ የዘራይ ልጆች፣ እኛ የአብዲሳ አጋ ልጆች ደማችን ፈሶ ኢትዮጵያን እናቆያታለን፣ እናቆያታለን፣ እናቆያታለን። ከዚህ በኋላ ቆሞ የሚታረድ የለም፣ የለም፣ የለም። እንዘምታለን። ኢትዮጵያን፣ ኢትዮጵያ ለኢትዮጵያ ትናንትናም ዛሬም ጠቃሚው አንድነት ኃይል ነው፣ ኃይል ነው። Kaleessa har'as borus tokkummaan humna, tokkummaan humna። አንድነት ኃይል ነው። አንድነት ኃይል ነው። ለታረዱ ሕፃናቶች፣ ለተቃጠለ ቤተ ክርስቲያን፣ ለፈራረሰ መስጊድም ለሁሉም እንጮኻለን። የኢትዮጵያ ሙስሊም ቤተ ክርስቲያን አያቃጥልም። የኢትዮጵያ ክርስቲያን መስጊድ አያፈርስም። ጨዋ ሕዝብ ነው። ጨዋ ሕዝብ ነው። ጀዋር መሐመድ ብቻውን አይደለም፣ በተቋም ነው የሚንቀሳቀሰው። ዝምታ፣ ዝምታ ተባባሪነት ነው። ተባራሪነት ነው። ተባባሪነት ነው። ተባባሪነት ነው። አንሸወድም፣ አንሸወድም። ጥያቄያችን ለኢትዮጵያ ኢትዮጵያዊ የሽግግር መንግስት በአስቸኳይ በአስቸኳይ ብሔራዊ እርቅ፣ ብሔራዊ እርቅ፣ ብሔራዊ ውይይት ይጀመር። ብሔራዊ መንግስት፣ የሽግግር መንግስት ይቋቋማል፣ ይቋቋማል። ዛሬ መልእክታችን አርሲ፣ ባሌ፣ ዶዶላ፣ ናዝሬት፣ ሐረርጌ በቁም ለታረዱ ወገኖቻችን ድምፅ ለማሰማት መጥተናል፣ መጥተናል። ወገኖቻችን እርዳችሁ እርዳችን ነው። ደማችሁ ደማችን ነው። ቁስላችሁ ቁስላችን ነው። አዲስ አበባዎች፣ አዲስ አበባዎች ጠባቂ የላችሁም። ከእግዚአብሔር ጋር ራሳችሁን ጠብቁ። ዝምታ ለበግም አልበጀም። አዲስ አበባ የኢትዮጵያ ዋና ከተማ ነች። አዲስ አበባ ለአማራውም፣ ለኦሮሞውም፣ የጉራጌውም፣ የአፋሩም፣ የጋምቤላውም የሁሉም ርዕሰ ከተማ እንጂ የአንድ ቡድን፣ የአንድ ጠባብ ቡድን ኦሮሞን በማይወክሉ ጽንፈኞች አትዋጥም፣ አትዋጥም። አንድነት ኃይል ነው። አንድነት ኃይል ነው። Tokkummaan humna፣ tokkummaan humna። አዲስ አበባ።
ለዜጎች ሕይወት መጥፋት ምክንያት የሆኑ ወንጀለኞች በአስቸኳይ በሕግ ይጠየቁ፣ በሕግ ይጠየቁ። መንግስት ሕግን ያስከብር፣ ያስከብር። ከዘረኞች በላይ አገርን የሚያፈርሰው የአንድነት ኃይሉ ዝምታና መከፋፈል ነው።
በኢትዮጵያ ሕዝብ ላይ ኦህዴድ እየፈጠረ ያለውን ከባድ ነገር እሱን በመቃወም ነው የመጣሁት።
መከፋፈል ነው። አገራችንን ለመታደግ ኢትዮጵያውያን በአንድነት እንቁም፣ እንቁም።
ድሮም የብዙ ብሔር ብሔረሰቦች ሀገር ናት። አሁንም አንድ ሀገር ሆነን እንድንቀጥል ነው የምንፈልገው። አብይ አህመድ እየሰራ ያለው ነገር በአሁን ሰዓት ምንም በጣም በጣም የሚገርም ነው።
የዘገየ ፍትህ የዘገየ ፍትህ ኢፍትሐዊ ነው።
ቀን ቀን በንግግሩ ጥሩ ይናገራል፣ ማታ ማታ ከጽንፈኞቹ ጋር ተገናኝቶ ሰው ያሳርዳል፣ በግፍ ያሳርዳል።
ኢፍትሐዊ ነው። እስረኞች በአስቸኳይ ፍትህ ያግኙ፣ ያግኙ።
ብዙ ሰዎች አልቀዋል። ብዙ ሰዎች። ይሄ ነገር ሁላችንም በቤተሰቦቻችን ላይ ቢደርስ አይደርስም ብለን አንጠብቅም።
በሃይማኖት ተቋማት ላይ የሚደረገውን ጥቃት እናወግዛለን፣ እናወግዛለን።
ቢደርስ ምን እንደሚሰማን ይታያል። ትላንት እናት በጣራ ቆርቆሮ ተቀዳ አንገቷን ተቆርጣ ተጥላ ተገኘች። ይሄ ማለት ምን ማለት ነው?
መንግስት
የኢትዮጵያ ባህል ነው። ኢትዮጵያውያኖች እንደዚህ ጨካኞች ነን።
በሃይማኖት ተቋማት
አንዳችን አንዳችን even ጠላቶቻችን ላይ እንደዚህ እናደርጋለን፣ እንኳን እናት ላይ።
ያድርግ፣ ያድርግ፣ ያድርግ።
እና ይሄ በጣም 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 ዘግናኝ ነው።
ዜጎችን ዜጎችን ለእልቂት ያነሳሱ ዝም ሊባሉ አይገባም፣ አይገባም።
I don't know ወደፊት ምን ሊፈጠር እንደሚችል። ኢትዮጵያ ሕዝብ መቼም እንጸልይ፣ በተቻለ መጠን እንቃወም። ያለው አማራጭ ይሄ ብቻ ነው እንጂ ሙሉ ነገር ስለተቆጣጠሩት እኛ ምንም ማድረግ አንችልም።
ጀዋር መሐመድና
እግዚአብሔር ይጠብቀን።
ግድያ የፈጸሙ፣ ወንጀል የፈጸሙ ሰዎች ለሕግ እንዲቀርቡ መደረግ አለበትም እየተባለ ነውና ምንድን ነው ብዙ ጊዜ መንግስት ለሕግ እናቀርባቸዋለን ይላል።
አባሮቹ አባሮቹ ለፍርድ ይቅረቡ፣ ይቅረቡ፣ ይቅረቡ።
ነገር ግን በተግባር ደግሞ ሲሆን አይታይም እና በተለይ ዋና ዋና የችግሩ ቀስቃሽ የሆኑ ሰዎች በዚህ በሕግ የማይቀርቡበትን ሁኔታ እንዴት ይመለከቱታል?
መንግስት ከጽንፈኞች ጋር የተባበሩ ባለስልጣናትም ከእኩይ ተግባራቸው እንዲታቀቡ እርምጃ ይውሰድ፣ እርምጃ ይውሰድ።
እኔ በጣም የሚገርም ነገር ነው። እኔ አሁን ሳስበው prime minister ኡ ማን እንደሆነ ራሱ የሚገርም ነገር ነው። ጀዋር መሐመድ ማታ ቀስቅሶ ያን ሁሉ ሰው ካስጨረሰ በኋላ አሁንም እየሰራ ያለውን ነገር ጠቅላይ ሚኒስትሩ ከመጣ በኋላ የሁለት
አገራችንን ወደ ከፋ ደረጃ ከመድረሷ በፊት መንግስት በአስቸኳይ ወንጀለኞችን ለህግ ያቅርብ፣ ለህግ ያቅርብ።
ተንኳሽ የሁለት ግጭት ነው ብሎ ማለት የተፈጀው በሞተ ሰው ማሾፍ ነው ወይም በዘሩ በጠፋው ሰው መቀለድ ነው።
የክልል ባለስልጣናት የክልል ባለስልጣናት በሚያደርጉት ኃላፊነት የጎደለው ኃላፊነት የጎደለው በህግ ሊጠየቁ
ይሄ በጣም I don't know፣ I don't know። አንድ ቀን ሁሉ ነገር ይለያል መቼም። ካልቻለ አልቻልኩም ብሎ ለሚችል ሰው ማስረከብ ነው። ካልሆነ በስተቀር ጨርስ የተሻለ ነው የሚሆነው ብዬ ነው የማስበው።
ጠቅላይ ሚኒስትሩ አጣብቂኝ ውስጥ ገብተዋል።
ይገባል፣ ይገባል።
በአንድ በኩል በአክራሪና በጽንፈኛ ኃይሎች፣ በሌላ በኩል ደግሞ አንድነትን ኢትዮጵያን በሚፈልጉ ኃይሎችና የእሳቸው ወላዋይ መሆን ነው ችግሩን እየፈጠረው ለሚሉት ወገኖች ምን ይላል?
ፍትህ ፍትህ ለእነ ኤልያስ ገብሩ፣ ፍትህ ፍትህ ለእነ ኤልያስ ገብሩ፣ እስረኞች ፍትህን
በትክክል ትክክል ነው።
ይሄ ነገር ትክክል ነው። አንደኛ እኔ ግን መጀመሪያም ቢሆን ጠቅላይ ሚኒስትሩ በንግግር ጥሩ ይሆናሉ እንጂ አስተሳሰባቸው ከጽንፈኞቹ የሚለይ አይደለም።
በአስቸኳይ ያግኙ። ያግኙ። የዘገየ ፍትህ የዘገየ ፍትህ በራሱ ኢፍትሐዊነት ነው።
አንድ አይነት ነው የሚሆነው። ጊዜ ነበር ይጠብቁ የነበሩት። አሁን ህወሓት በ27 ዓመት ውስጥ ያልሰራውን ስራ በአንድ ዓመት ከምናምን ውስጥ በሙሉ ጨረሱ፣ ሰርተው ጨረሱ።
ኢፍትሐዊነት ነው። በሃይማኖት ተቋማት ላይ የሚደረገውን ጥቃት እንቃወማለን፣ እናወግዛለን።
ይሄ ማለት ምን ማለት ነው? ምን ማለት ነው? ኢትዮጵያ ህዝብ I don't know ብቻ እድለኞች አይደለንም። ጥሩ ነው ብለን አስበን ነበር፣ ግን ሁላችንን ማስበላን፣ ቁማር አስበላን። ጠቅላላ ሀገሪቱን ነው ቁማር ያስበላው።
አመሰግናለሁ።
እሺ፣ thank you, thank you።
በቃዠ ቁጥር ንጹሐን ዜጎች አይሙቱ፣ አይሙቱ። የጀዋር ቅዠት፣ የጀዋር ቅዠት፣ የጀዋር ቅዠት ለፍርድ ከመቅረብ አያድነውም፣ አያድነውም፣ አያድነውም። የጀዋር ቅዠት ለፍርድ ከመቅረብ አያድነውም፣ አያድነውም። መንግስት ለሃይማኖት ተቋማት ጥበቃ ያድርግ፣ ጥበቃ ያድርግ። ዜጎች በሚከፍሉት ታክስ ለነ ጃዋር ጥበቃ መመደብ በኢትዮጵያ ሕዝብ መሳለቅ ነው፣ መሳለቅ ነው፣ መሳለቅ ነው፣ መቀለድ ነው፣ መቀለድ ነው። ፍትህ በጽንፈኞች ጉዳት ሊደርስባቸውና ለተገደሉት ዜጎቻችን፣ ዜጎቻችን፣ ዜጎቻችን ከወንጀል መከላከል ይልቅ ለወንጀለኞች ከለላ የሆኑ የክልል የፖሊስ አባላት
አንዱ አንተ ከጀዋር ጋር ተጠያቂ አንተ ነህ ነው የምለው።
ተግባራቸው ይታቀቡ፣ ይታቀቡ፣ ይታቀቡ።
አመሰግናለሁ። እዚህ ለምንድን ነው የመጡት? እስኪ ወደዚህ ወደ ካሜራው እያዩ ይንገሩ። ለምንድን ነው የመጡት?
ያስከብር።
እንዴ፣ እዚህማ የወገኖቼን ደም እንትን ለማለት፣ ለማልቀስ፣ ወገኖቼ ስለታረዱብኝ ላለቅስ ነው የመጣሁት።
ደህንነት
አቤቱታ ሳይሆን ለቅሶ።
የማያስከብር ከሆነ የማያስከብር ከሆነ
ምን ይሻላል ይላሉ? አሁን ኢትዮጵያ ውስጥ ከጊዜ ወደ ጊዜ ችግር እየተፈጠረ፣ ሰዎች እየተገደሉ፣ የእርስ በርስ ግጭቱ እየጨመረ ሄደና ምን ይሻላል ይላሉ?
እንገደላለን።
የሚሻለው መጀመሪያ እኛ አንድ መሆን አለብን።
እስረኞች ፍትህ
በብሔር ሳንከፋፈል እኛ አንድ መሆን አለብን። አንድ ከሆንን በኋላ እነኚህን ሰዎች እኮ ማሸነፍ አያቅተንም እኮ። አንድነት ነው የጠፋው። አንድ እንድንሆን መተባበር አለብን። መተባበር በግድ ያስፈልጋል። ደግሞ አሁን ኢትዮጵያ እንደምሰማው እኔ ሁለት መንግስት ነው ያለው ይባላል። እንዴ፣ ለምን አንድ መንግስት ተመርጦ አይቀመጥም? የሽግግር መንግስት በአስቸኳይ ተቋቁሞ አንድ መንግስት፣ አንድ ህዝብ፣ አንድ ድንበር እንዲኖረን ይሄንን ነው የምመኘውና የምፈልገው። የተሰደድኩበትም ይሄው ነው ታሪኩ። ሌላ ነገር የለኝም። እኔ ኢትዮጵያ ህዝቡ በልቶ ጠጥቶ ፍትህ አግኝቶ ጥሩ እንቅልፍ እንዲተኛ፣ ጥሩ ትምህርት እንዲማር ነው። ሰው እንደ ከብት ይታረዳል እንዴ? ሰው እንደ ከብት ሲታረድ ይሄ ገዢ ነኝ የሚለው ሰውዬ ለምንድን ነው የማያስቆመው?
ጃዋር
እኔ አልመረጥኩትም፣ ህዝቡም አልመረጠውም። በራሱ ተመርጦ የተቀመጠ ሰው ስለሆነ በራሱ ያመጣውን ሰውዬ አትረድ፣ ሰው እንደ ከብት አይታረድም ብሎ ማለት አለበት። አንደኛ ጀዋር ጀዋር አይደለም፣ ይሄ መሐመድ የሚባለው፣ መሐመድ ነው ማን ነው የሚባለው ሚኒስቴር፣ እሱ ራሱም ቢሆን አጥፊ ነው፣ አጥፊ ነው፣ አጥፊ ነው። ለኢትዮጵያ የሚበጃት የሽግግር መንግስት ተቋቁሞ ህዝቡ የመረጠው፣ ህዝቡ መርጦ ወያኔንም ቢፈልግ ያስቀምጠው፣ ወያኔንም ቢፈልግ ያስቀምጠው።
ሁላችንም ኢትዮጵያውያኖች
አመሰግናለሁ። በጣም በጣም እግዚአብሔር ይስጥልኝ። ለህዝቡ የሚያስተላልፉት መልእክት አለ?
ድምጽ ልንሆን የመጣ ነው።
እኔ ለኢትዮጵያ ህዝብ የማስተላልፈው ምን ምን መልእክት አለኝ? ይኸው በስደት ዓለም ውስጥ ያለሁኝ ነኝ። እኔ ስሜ ጠለላ ከበደ ይባላል። አይዟችሁ አይዟችሁ፣ እንጮሃለን። በፊትም ጮኸናል ጮኸናል፣ አሁንም እንጮሃለን። እግዚአብሔር ከእናንተ ጋር ይሁን። የኢትዮጵያ አምላክ ትጠብቃችሁ። ኢትዮጵያ እኮ አትጠፋም፣ እነሱ ይጠፋሉ እንጂ ኢትዮጵያ አትጠፋም። አይዟችሁ አይዟችሁ፣ በርቱ በርቱ፣ ጸልዩ ጸልዩ። በጸሎት ነው የሚበኑት። ይበናሉ ይበናሉ ይበናሉ። በጸሎት በጸሎት።
እግዚአብሔር ይስጥልኝ።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ከኢትዮ 360 የሚተላለፍላችሁን የቀጥታ ስርጭት ነው። በአሁኑ ጊዜ ኢትዮጵያውያን በሀገራችን እየተካሄደ ያለውን ግድያ በመቃወም እዚህ በአሜሪካ ውጭ ጉዳይ ሚኒስቴር ተቃውሞ እያሰሙ ይገኛሉ። ከዚህ በፊት የሰማችኋት ጠለላ ከበደ ለዚሁ ሰልፍ ወጥታ ነው። ጠለላ ከበደ በኢትዮጵያ የኪነ ጥበብ ዘርፍ ታዋቂ ተወዛዋዥ እና እንዲሁም የኪነ ጥበብ ባለሙያ እንደሆነች ታውቃላችሁ። ስለዚህ አሁን ኢትዮጵያውያን እያስተላለፉ ያሉትን ይህንኑ መረጃ በቀጥታ እናስተላልፋለን።
In Ethiopia, USA, State Department, State Department, your citizen, your citizen, your citizen, Jawar Mohammed, Jawar Mohammed is killing, is killing, is beheading, He's beheading.
እሱ ይጨርስ፣ ይጨርስ። ቆም ያርገው። ቆም ሲያደርገው እናገራለሁ። ችግር የለም።
እሺ፣ እዚህ የመጡት ለምንድን ነው እናታችን?
Ethiopia.
እንዴ፣ አገሬ እየታረደች እየተጨፈጨፈች፣ እንደ አቅሜ እኮ እኔም ሰርቼባታለሁ። የ7 ዓመት ዘማች ነኝ። ምን ያደርግልኛል?
State Department, you citizen, you citizen need to be arrested, arrested, apprehended, apprehended.
ምን ይሻላል ይላሉ? እስኪ አባሁን።
By you,
መነሳት፣ ወንዱ ሴቱ አገሬ ብሎ እንዴ መጮህ፣ ያለውን መርዳት፣ ለሚሞቱት መርዳት።
citizen, burning,
በማን እጅ ይደርሳል? ከዚህ ተወክሎ ሄዶ ረዳ፣ የሚረዳው አይገኝ፣ የራበው አይገኝ፣ ያበሩታል። ከየት ነው የምትረዳው? ከየት ነው የሚገኘው?
In Ethiopia, In Ethiopia, U.S.
ቀልድ የለም።
Department, U.S. Department, when did you allow terrorists, terrorists, jihadists, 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 to roam, to roam, free, free in Ethiopia, in Ethiopia. Why, why, why? State Department, State Department, USA, break your silence, break your silence. You citizen, oh, is killing us, is killing us, instigating, instigating violence, violence, torture, torture, murder, murder. Now, USA, State Department, apprehend, apprehend the jihadists, the jihadists, the killer, the killer, the fanatic, the jihadist, Jawar Mohammed, Jawar Mohammed, Jawar Mohammed, Jawar Mohammed is a terrorist, is a terrorist. We demand justice, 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 justice. Now, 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 now. State Department, State Department, break your silence, break your silence, break your silence, break your silence. Now, now. Our people, our people, our people, our people are dying, are dying, are dying, are dying. By the hand of, by the hand of, by the hand of jihadists, jihadists. Jawar Mohammed, Jawar Mohammed, Jawar Mohammed, Jawar Mohammed. We demand, we demand justice, justice. Now, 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 now. State Department, State Department, State Department, State Department, State Department, State Department. Break your silence, break your silence. Apprehend, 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 apprehend the jihadists, the jihadists, the jihadists, the jihadists, the killer, the killer, the killer, the killer, the murderer, the murderer, the murderer, murderer. In Ethiopia, in Ethiopia, Ethiopia, Ethiopia. You citizen, you citizen, you citizen, you citizen, your citizen, your citizen is killing, is killing, is murdering, is murdering, is torturing, is torturing Ethiopians, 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 Ethiopians in Ethiopia, in Ethiopia. We demand, we demand, we demand, we demand justice, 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 justice. Now, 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 now. Churches, churches are burning, are burning.
Churches are burning. People are burning. People are being beheaded. Are being beheaded by Jawar Mohammed. By Jawar Mohammed. By your citizen. By your citizen. State Department. What are you waiting for? What are you waiting for? You are going. You are going to Iraq. To Iraq. To Syria. To Iran. To apprehend. To apprehend. Terrorists. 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 Why don't you go? Why don't you go? Apprehend. Apprehend. You terrorists. Jawar Mohammed. Jawar Mohammed. Jawar Mohammed. Jawar Mohammed need to leave. Need to leave Ethiopia. Need to be arrested. Arrested. Bring to justice. Bring to justice. For murder. For murder. For torture. For killing. For ethnic violence in Ethiopia. United States. United States. We demand. We demand justice. Justice. How many? How many? Must be beheaded? How many must be killed? Must be torched? How many churches must be burned? Must be burned for you, for you to bring, to bring, to bring Jawar Mohammed, Mohammed to justice, to justice. Bring your citizen Jawar Mohammed to justice. Now, now, USA, State Department, break your silence, break your silence, break your silence, break your silence, break your silence. አንድ ጊዜ በዚህ አጋጣሚ በአዲስ አበባ ውስጥ በተካሄደ፣ እዚህ እህታችን አለች፣ ቄሮች በአሰቃቂ ሁኔታ ገለውት በኋላ ዝም ስትሉ ይሰማል። በኋላ ጫጫታ ስላለ ነው። እባካችሁ ዝም በሉ እያልን ያለ ነው። ምንድን ነው? ለአንዳንዶቻችን ቅንጦት ነው። ፖለቲካ ማለት way of life ነው። እኛ ከፖለቲካ ስንርቅ፣ እኛ እንዳሻቸው እንደፈለጉ እንዲያደርጉ ስናደርግ፣ አሁን የሚደረግብን ቤተ ክርስቲያኖቻችንን ማቃጠል፣ ህዝባችንን ማቃጠል፣ ኢትዮጵያዊ ባልሆነ መንፈስ፣ ኢትዮጵያዊ ባልሆነ ጨዋነት እህቶቻችንን መድፈር፣ ህፃናቶቻችንን መድፈር፣ ይሄ ኢትዮጵያዊ ነው ወይ? ነው ወይ? ነው ወይ? እህቶቻችንን መቆራረጥ ኢትዮጵያዊነት ነው ወይ? እነዚህ ኢትዮጵያውያኖች ናቸው ወይ? አይደሉም። ቴሮሪስቶች ናቸው። ስለዚህ ወደ point ልግባና አንድ እህታችን አለች እዚህ ወንድሟን ቀብራ የመጣች። ከእሷ በዚህ አጋጣሚ አስተባባሪዎቹ እድል ሰጥተዋል። ከእሷ አንደበት ብትሰሙ ጥሩ ነው። በየቤታችን አያንኳኳም ለምትሉ ቤታችሁ ተቀምጣችሁ ወይ ደግሞ እጃችሁን እያጣመራችሁ የነገን መልካምነት የምትመኙ እጅ በማጣመር ቤት በመቀመጥ አይሆንም። ሁላችሁም ያገባናል። Enough is enough ማለት አለባችሁ። Let's say enough is enough. Enough is enough. በቃ ማለት ነው። አንድ ጊዜ አለምፀሐይ ወደዚህ ነይና።
እሺ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ። ይሄ ፕሮግራም የተለያየ schedule አለው እና ግጥም ይነበባል። ግጥም ጸጥ ብለን እናደምጣለን። አንዴ።
የማንም ወጠጤ የሰፈር ጎረምሳ ራሱን አንግሶ አሳጣን መድረሻ። ኢንጂነር ነኝ ኢንጂነር ይሉታል እሱም ብሎ ኢንጂነር፣ ንግግር የማያውቅ ያልተማረ ምሁር።
አንድ በጥባጭ ልጅ የበጠበጠ ነው። ለፖሊስ ንገረው፣ በቃ ለፖሊስ ንገር። በቃ እምቢ ካለ ተነግሮት ተመክሮት እምቢ ብሏል። ዝም ብሎ ራሱ ዝም ብሎ ይጮሃል። አንድ አይነት ድምፅ ነው። ዝም ብሎ።
ኢንጂነር ይሉታል እሱም ብሎ ኢንጂነር፣ ንግግር የማያውቅ ያልተማረ ምሁር፣ ቢማርማ ኑሮ ሂሳብና ፊዚክስ ጋዜጠኛ አይከስም ከተማ ሲታረስ። ስገዱልኝ አለ ያልተማረ ነውር፣ ሸዋን አሸዋ አድርጎ እኛን ለማባረር። እቴጌ ጣይቱ ጉድሽን አልሰማሽ፣ እምዬ ምኒልክ ጉድሽን አልሰማሽ፣ የዘመን አንበጣ ሸዋን አጠፋልሽ። አገራችን ነጥቀው ከተማችን ቀሙን፣ በተቀመጥንበት በዱዘር አረሱን። እቴጌ ተነሺ፣ ምኒልክ ተነሱ፣ መነንም ተነሺ፣ ጃንሆይም ተነሱ። ትውልድ ተበተነ፣ ትውልድ ተበተነ በብሔር በድንበር በብሔር፣ በነ ጀዋር ምላስ በኩታራ ኢንጂነር፣ ራሱን አንግሶ የማንም ልክስክስ ፈጣሪ ነኝ ያሉን የዘመኑ ንጉስ፣ ለመብቱ ቢቆም እስክንድር ለእውነት ታሪክ የለሽ ትውልድ ሊገሉት ዛቱበት። ኧረ ስንቱን እንቻል በስንቱን እንቃጠል፣ ካሱን ብንላቸው አበዙብን በደል። በቋንቋ በብሔር ቢከፍሉን አንሷቸው፣ በድንበር በክልል ቢያግቱን አንሷቸው፣ በጅምላ ሰብስበው ቢገሉን አንሷቸው፣ መንደራችን ቢያርሱት አልበቃም ብሏቸው፣ በቀስት ቢያስወጉን አልበቃም ብሏቸው፣ ቤታችን ቢያቃጥሉት አልበቃም ብሏቸው፣ ደናችን ቢያቃጥሉት አልበቃም ብሏቸው፣ ቤተክርስቲያን ቢያቃጥሉም አልበቃም ብሏቸው፣ ገዳማት ቢያረክሱ አልበቃም ብሏቸው፣ ባንክ ቢያዘርፉ አልበቃም ብሏቸው፣ መርከቡን ቢውጡ አልበቃም ብሏቸው፣ አገር ዝርፍ አድርገው አልበቃም ብሏቸው፣ አሁንም አልቶኙም ነገር ለማደፍረስ፣ ሸዋን ባድማ አድርገው ታሪክን ለማርከስ፣ በወዳጅ በዘመድ እስኪያስመክሯቸው ታሪክ የማያውቁ ድንጋይ ራስ ናቸው። ዓለም እጅግ ጠባብ በዘመን ሊቃውንት ህብረት እያወጀች በሚዲያው መስኮት የእኛ ንፍጥ አንጎሎች ዘመን ያልገራቸው ከተማ በማፍረስ ማቃጠል ላይ ናቸው። ትውልድ ማፈናቀል ራስ ወዳድ ናቸው። በሙስና ዜማ ጭፈራ ላይ ናቸው። ታሪክ በማጠልሸት ዘመቻ ላይ ናቸው። በጥላቻ ዜማ ስልጠና ላይ ናቸው። ጀግናው አጤ ቴዎድሮስ እንኳንም አልነበር፣ እምዬ ምኒልክ እንኳንም አልነበር። በር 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 ታሪክ ለሆዱ ያደረ ጥላቻ የጥላት ቤት ሰሪ፣ እርኩስ አለመኔ፣ ምላሰኛ ፈሪ፣ ወዳጅ መስሎ ዘመድ ቋንቋ ስላወራ ለኦሮሞ እናት የጣለባት መከራ። ምኒልክ ይለናል። ምኒልክ ምን ያርጉ? ምኒልክ ይለናል። ምኒልክ ምን ያርጉ? የአፍሪካ መመኪያ የጥቁር ማንነት ናፍቀው ከሆነ ምኒልክ እሳቸው እንገላግሎና ሄዶ ያሉላቸው የጨለንቆን ታሪክ ያኖሌንም ጭምር የእሱንም አመጣጥ ከዘመን ከየመን በችግር በደንብ እንዲያስረዱት እንደ ጣሊያን ገርፈው መሸኘት አለበት። ቄሮ መሞት ይብቃው። አረ ቄሮ ስማ፣ አትጓዝ በጭፍን፣ ጀዋር ፈራ ብለህ አትግደል መንታህን፣ ንብረትን አታውድም የእናት ሀገር፣ በከንቱ አታጨልም የነገ ተስፋህን። ሞታችን አይሞት ድንገት አንድ ፈሪ ጀዋር፣ ታሪክ የለሽ መጤ የምላስ ወታደር፣ ራሱ እየኖረ ተንደላቆ ደልቶት አገር ቆርጦ ሽጦ ግብፅ ለማጥራት ቄሮ ይሻላል አትቀናበር። የትላንት ታሪክ አስብ ተቀምጠህ፣ የነዋርነት ታሪክ አጥና ተመልሰህ፣ ጀዋር ላንተ አይሞትም ዳግም አይገዛትም። አገርህ ላንተ ናት፣ ወገን ነው ሀብትህ። ኢትዮጵያ ቤትህ ናት፣ ውርስ የቅድመ አያትህ። ኢትዮጵያ ቤትህ ናት፣ ውርስ የቅድመ አያትህ።
እኔ ከእንቱ ጋር ከአዲስ ሚዲያ ጋር
እናመሰግናለን።
ይሄ ፕሮግራም የማንንም ድምፅ የሚያፍን አይደለም። ድምጻችሁ እንደዚህ መድረክ እየሰጠናቸው እስኪ የሚረብሹ ወገኖች አሉ። እነሱን አንሰማቸው። መበታተን ጥቅሙ ለማን ነው? ለጠላቶቻችን።
ለጠላቶቻችን ነው።
አንበትን፣ አንከፋፈልም፣ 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 አንከፋፈልም።
አንድ ላይ መስሏቸው
ሊከፋፍሉን ለሚሞክሩ በር አንከፍትም፣ በር አንከፍትም። ሁላችንም አጀንዳ አለን። ነገር ግን በኢትዮጵያ ጥላ ስር በኢትዮጵያ መከፋፈል አይችልም። ድምፅ ያለው እንደዚህ ድምፅ ማሰማት ይችላል። አይ ነው እና ምንም አይነት ለምድ ለብሳችሁ ብትመጡ ድምጻችሁ ማሰማት ትችላላችሁ። አትረብሹ። ይሄ የኢትዮጵያውያን የሞቱት ኢትዮጵያውያን ድምፅ ነው። የምስኪን ኢትዮጵያውያን ወገናቸው የተቃጠሉ፣ ቤታቸው የተቃጠለባቸው፣ መስጊዳቸው የተቃጠለባቸው፣ ቤተክርስቲያናቸው የተቃጠለባቸው የኢትዮጵያውያን የጋራ ድምፅ ነው። ይሄ የጋራ ድምፅ ነው። ማንም መክፈል አይችልም። ለማንም ጆሮ አንሰጥም። ከዚህ በኋላ መከፋፈል ለጠላት ነው ጥቅሙ። እናመሰግናለን።
ሁላችሁንም ሰላም እላችኋለሁ። እዚህ ሁላችንም የመጣ ነው አሁን በሀገራችን እየተደረገ ያለ ድርጊቱን ለማውገዝ ነው። ከዚህ ድርጊት ጋር ተባባሪ የሆኑ ተቋማት፣ የፖሊስ ተቋማት፣ የመከላከያም የልዩ ኃይልም የሚባሉ ተቋማትን ከዚህ ድርጊታቸው እንዲታቀቡና ከዚህ ጋር ተባባሪ የሆኑ ግለሰቦችን ለፍርድ እንዲያቀርቡ ነው። ከዚህ ጋር ያሉትንም የመንግስት ባለስልጣኖች ለፍርድ እንዲያቀርብልን ነው እዚህ የመጣ ነው። ማንንም የመንግስትን እንትን ለማውገዝ ወይ ለመደገፍ አልመጣንም። እዚህ በዋናነት የተሰበሰብንበት ምክንያት ድርጊቱ ነው የምናወግዘው። ከዚህ ጋርም ደግሞ አይታችኋል። ሰሞኑ ለመጣው ድርጊት ኃላፊነት ባልተሰማው መንገድ መልእክት ጀዋር በማስተላለፉ በዛ የተነሳ በአንድ ሰው 67 ሰው ህይወት ተመዝሯል። ሁላችንም አይተናል። ይሄንን የእሱ ሚዲያ ኦኤምኤንም ሆነ እሱ ራሱ genocide ነው፣ ለፍርድ መቅረብ አለባቸው። ይሄንን ነው እኛ እዚህ መጥተን ድምጻችን ለማሰማት እዚህ የቆምነው። ማናችሁ መልእክት ካላችሁ እዚህ መጥታችሁ መልእክታችሁን ማስተላለፍ ትችላላችሁ። ነገር ግን ይሄ በተዘጋጀበት ቦታ ላይ የተለየ አቋም አለን ብላችሁ ሰልፉ መበጥበጥ አያስፈልግም። መልእክት አለን ካላችሁ መልእክታችሁ መጥታችሁ አስተላልፉ። እኛ ደማቸው እየፈሰሰ ላለው፣ እየታረዱ ላሉት፣ ለሞቱት ኢትዮጵያውያን ድምፅ ለመሆን ነው የመጣ ነው። ወገኖቻችን ዛሬ በአዲስ አበባ፣ በሰበታ፣ በዶዶሎ፣ በሮቤ፣ በባሌ፣ በአርሲ፣ በሐረርጌ፣ ካራሚሌ ወረዳ፣ ሐረር፣ ድሬዳዋ እየተገደሉ ነው፣ እየተገደሉ ነው፣ እየተፈጁ ነው። ለእነዚህ ሰዎች ድምፅ ልንሆን ነው እዚህ የመጣ ነው። ለእነሱ ደግሞ ይሄ መስፋፋት ትልቁ ምክንያት የሆነው የፖሊስ ተቋም ለወንጀለኞች ከለላ በመሆኑ ነው። ይሄንን ነገር ልናወግዝ የመጣ ነው። ይሄንን ልናሳስብ ነው። ይሄንንም ደግሞ እዚህ ያለውም ጀዋርም ደግሞ የአሜሪካ citizen ያለው ስለሆነ የአሜሪካ መንግስት እሱም በህግ እንዲጠይቅልን እዚህ የመጣ ነው። የተሰበሰብንበትን የመጣንበትን ዓላማ አስፈጽመን ለመሄድ እንጂ ልዩነትን ለማለት አልመጣንም እና ሁላችንም የመጣንበትን ዓላማ ይዘን እንበል።
እሺ፣ በዚህ ፕሮግራም ላይ አንድ ነገር አሁንም እስካሁንም የምንናገረው ድምጻችን አንድ ነው። ጃዋር የአማራ ብቻ ጠላት አይደለም፣ የኦሮሞም ጠላት ነው። ጃዋር የኢትዮጵያ ጠላት ነው። በዚህ በሰሞኑ በጃዋር ረብሻ ኦሮሞም ተገሏል፣ አማራም ተገሏል፣ ደቡቦችም ተገሏል። ያልተገደለ ኢትዮጵያ
ኢትዮጵያ ተገላለች። ኢትዮጵያ ተገላለች።
ሰውየው እየመጣ ነው። ስለዚህ ይህንን ነው ለማስቆም የምንታገለው። እባካችሁ የምትከፋፍሉ ወይም የመከፋፈል አጀንዳ ካላችሁ በአሁኑ በራሳችሁ ጊዜ ራቅ በሉልን። ስራችንን ቤታችንን ጥለን ለወገኖቻችን ድምፅ ለመሆን ነው የመጣ ነው። We don't have time to waste። ጊዜ የምናባክነው ጊዜ የለንም። አመሰግናለሁ። እሺ።
አንድ ጊዜ ይፈቀዳል፣ ይፈቀዳል።
እሺ፣ መንግስት፣ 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 መንግስት ከጽንፈኞች ጋር የሚተባበሩ ባለስልጣናትን ከእኩይ ተግባራቸው እንዲታቀቡ ያድርግ ያድርግ። አገራችን ወደ ከፋ ደረጃ ከመድረሷ በፊት በአስቸኳይ ወንጀለኞች ለሕግ ይቅረቡ ይቅረቡ፣ ለፍርድ ይቅረቡ። የክልል ባለስልጣናት በሚያደርጉት ኃላፊነት የጎደለው ንግግር በሕግ ሊጠየቁ ይገባቸዋል፣ ይገባቸዋል፣ ይገባቸዋል። ፍትህ አላግባብ ለታሰሩ፣ አላግባብ ለታሰሩ፣ ፍትህ ለዘገየባቸው እስረኞች ፍትህ በአስቸኳይ ያግኙ። የዘገየ ፍትህ በራሱ ኢፍትሐዊነት ነው፣ ኢፍትሐዊነት ነው። በሃይማኖት ተቋማት ላይ የሚደረገውን ጥቃት እናወግዛለን፣ እንቃወማለን፣ እንቃወማለን። ፍትህ በጽንፈኞች ለተገደሉ የኦርቶዶክስ ተዋሕዶ አማኞች፣ የፕሮቴስታንት አማኞች፣ ሙስሊሞች፣ ጃዋር ሙስሊም አይደለም። ጃዋር ኦሮሞ አይደለም። ጃዋር ቅጥረኛ ነው፣ ቅጥረኛ ነው፣ ቅጥረኛ ነው። የጠላት አጀንዳ አስፈጻሚ ነው፣ አስፈጻሚ ነው። ኦሮሞዎች፣ ኦሮሞዎች፣ ኦሮሞ ወጣቶች አትሸወዱ፣ አትሸወዱ። ጃዋር ጃዋር እናንተን ሁኔታው ሲያመቸው ከማጥፋት ወደ ኋላ አይልም፣ አይልም። አትሸወዱ፣ አትታለሉ፣ አትታለሉ። በመከፋፈላችን የሚጠቀመው ጠላታችን ነው፣ ጠላታችን ነው፣ ጠላታችን ነው። የወያኔ ዘራፊዎች እስካሁን ለፍርድ ያልቀረቡት በመከፋፈላችን ነው፣ በመከፋፈላችን ነው። ዜጎች በሚከፍሉት ታክስ ለወንጀለኞች ለነ ጃዋር ጥበቃ መመደብ በኢትዮጵያ ሕዝብ ማሾፍ ነው፣ ማሾፍ ነው፣ መሳለቅ ነው፣ መሳለቅ ነው፣ መሳለቅ ነው። ፍትህ በጽንፈኞች ጉዳት ለደረሰባቸው ለተገደሉ ወገኖቻችን ከወንጀል መከላከል ይልቅ ለወንጀለኞች ከለላ የሆኑ የክልል የፖሊስ አባላት ከሚያደርጉት አድሏዊ ተግባራቸው ሊታቀቡ ይገባል፣ ይገባል።
ተግባራት
መንግስት የዜጎችን ሰብአዊ መብት በአስቸኳይ ያስከብር፣ ያስከብር፣ ያስከብር። እኛ ኢትዮጵያን ከሚወዱ ሁሉ ጋር አብረን እንቆማለን፣ አብረን እንቆማለን። ኢትዮጵያን ለማጥፋት ከሚያሴሩ ጋር አንቆምም፣ አንቆምም። ኢትዮጵያውያን አንድ እንሁን፣ አንድ እንሁን። አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ኢትዮጵያ።
እናመሰግናለን። አንዳንዶቻችሁ እዚህ ቅሬታ ተሰምቶናል፣ አማራ ነው የሚገደለው፣ እየተጨፈጨፈ ያለው የተባለ ነገር አለ። ከ83 ጀምሮ ነው አማራ ሲጨፈጨፍ የነበረው በ genocide። አሁን እኔ በዋሽንግተን ዲሲ ውስጥ የአብን አስተባባሪ ነኝ፣ ግን አብን ወክዬ አይደለም የመጣው። ይሄ የኢትዮጵያውያን መድረክ ነው። ሁላችንም በአንድ ድምፅ፣ በአንድ ድምፅ፣ በአንድ ድምፅ፣ በአንድ ድምፅ ድምጻችንን የምናሰማበት ነው። ከዚህ በኋላ አማራ ከሌላ አንድነት ኃይሎች ጋር እየተጋጨ እየተጓተተ አንታገልም። ወንድማማቾች ነን፣ አንድ ነን። እዚህ የምታያቸው በሙሉ የሩቅ የትግል ጓደኞቼ ናቸው። በጣም የማከብራቸው፣ በጣም ከራሳቸው አሳልፈው ጊዜያቸውን መስዋዕት የሚሰጡ ብርቅዬ ልጆች፣ የኢትዮጵያ ልጆች ናቸው። አከብራቸዋለሁ። የአማራ ጉዳይ ጉዳያቸው እንደሆነ አውቃለሁ። ስለዚህ ዛሬ በአንድነት ይህንን መድረክ የምንጠቀመው በኢትዮጵያንና በኢትዮጵያ ዜጎች ላይ በውጭ ሀገር ዜጋ እየተከሰተ ያለው genocide፣ አረዳ፣ ጭፍጨፋ ለመቃወም እስከሆነ ድረስ በፍቅር ሁላችሁም አጀንዳ ያላችሁ በራሱ መድረክ ማስተናገድ ይቻላልና ዛሬ ይሄንን ኢትዮጵያን እናክብር። ሲሆን ሲሆን፣ ይቅርታ፣ ሲሆን ሲሆን እንደዚህ አይነት ልጆች፣ እንደዚህ አይነት ሰዎች ልናመሰግን ይገባል። ዘመኑ የሚሰራ፣ ለሀገር የሚቆምን ገሸሽ የሚያደርግ፣ አራጅን ግን በቦሌ የሚያንሸራሽር ዘመን ነው። አይደለም እንዴ? ለፍትህ የባላደራስን ምክር ቤት በዲሞክራሲ እንግዲህ አስቡት። The very essence of democracy ምንድን ነው? ሰላማዊ ትግል ማለት ነው። ሰላማዊ ትግል ማለት ቆንጨራ ይዞ መውጣት አይደለም። እኔ የመጣሁበት አዲስ አበባ ለቆንጨራ አይደለም ለታንክ ፈቅ የሚል ማህበረሰብ አይደለም የአዲስ አበባ። ስለዚህ ብታመሰግኗቸው እነዚህ ኢትዮጵያኖች፣ ከድሮ ጀምሮ ማውቃቸው ከረጅም የትግል አጋሮቼ ናቸው። ብታመሰግናቸው ደስ ይለኛል። ብዙ መስዋዕትነት ከፍሏል። አለበለዚያ ግን ኢትዮጵያን አክብረው እስከመጡ ኢትዮጵያን መናቅ ነውና እባካችሁ ሀሳብ ካላችሁ ሀሳባችሁን በጸዳ በሰከነ መልኩ መግለጽ ይቻላል። አብሮ መስራት ይቻላል። መደጋገፍ ይቻላል። ከዚህ በኋላ በአማራነት ስምና አማራነት ይዘው ለአማራነት የማትቆሙ ነገር ግን ፍልሚያ የአንድነት ኃይሎች ጋር ፍልሚያ አንገባም። የአንድነት ኃይሎች አማሮች ስንፋቅ ኢትዮጵያዊ ነን። ስለዚህ አንድ ነው፣ አንድ ነው ትግላችን። ከዚህ በኋላ ተባብረን ተደጋግፈን ያለብንን መዓት እንወጣለን እንጂ ከእንደ በፊቱ እየተጓተትን በአንዱ በአንዱ ላይ መግለጫ እያወጣን ለጠላት በር አንከፍትም። ስለዚህ የአንድነት ኃይሎች ወገኖቻችን የአማራ መከቶች፣ እኛም ደግሞ የእነሱ መከታ ነን። በዚህ ይታሰብ። በዚህ መልኩ ነው የምሄደው። ዛሬ የአብንን ለማደራጀት የመጣው የኢትዮጵያን መንፈስ ስለሆነ በዚህ መንፈስ መፈክር ለማለት ነው የመጣ ነው። ለኢትዮጵያን የመጣ ነው። ወደ መፈክር ይገባለሁ።
እዚህ ጋር አንድ የእምነት አባት መልእክት አላቸው። እሳቸውን እስቲ አንዴ እናደምጣቸው ነው።
አመሰግናለሁ። የእምነት መሪ አይደለሁም፣ ግን ለረጅም ጊዜ ከዲሲ ግብረ ኃይልና ከሌሎች ጋር ተንቀሳቅሻለሁ። ሙስሊም ነኝ። ሙስሊም ነኝ። ይሰማል አሁን? አዎ፣ ሙስሊም ነኝ። የሰውን ልጅ እንደ ጎመን በገጀራ የሚከትፍ ሃይማኖት ሊኖረው አይችልም። ክርስቲያንም ሙስሊምም ሊሆን አይችልም። ጠባብ ብሔርተኞች አንድ ሃይማኖት አላቸው፣ ያውም ዘረኝነት ነው። ይህንን እንረዳ። ህገ መንግስቱ ለሀገሪቱ የማይጠቅም መሆኑን ሰሞኑን አንድ ማስረጃ አግኝተናል። ይችን ለማለት ነው በአብዛኛው የወጣሁት። ይኸውም የኦሮሞ ህግ አስከባሪዎች የዛው ተወላጅ ስለሆኑ የሀገሪቱን ህግ ሊያስከብሩ አልፈለጉም። ህይወትን ሊያድኑ አልፈለጉም። ንብረትን ከመውደም ሊከላከሉ አልፈለጉም። ይሄ ራሱ ማስረጃ ነው። ዘረኝነት ወይም ደግሞ በብሔረሰብ በክልል መደራጀት፣ በ ethnicity መደራጀት መዘዙ ይሄ ነው። በቂ ማስረጃ ነው ይሄ። ከነዚህ ከኦሮሞ ፖሊሶች ጋር የአማራ ፖሊስ፣ የጉጂ ፖሊስ፣ የጋምቤላ ፖሊስ፣ የሌላው ፖሊስ ቢኖር የብዙዎች ህዝብ ይተርፍ ነበር በእርግጠኝነት። እና ይህ ማስረጃ የሚያሳየን system ኡ በአጠቃላይ የማይሰራና ህገ መንግስቱ መሰረዝ እንዳለበት ነው። አመሰግናለሁ።
Thank you አቶ ኡመር፣ እጅግ አድርገን እናመሰግናለን። Okay, thank you፣ እናመሰግናለን። ድምጻችንን ማሰማት ይቀጥላል።
አባታችን እናመሰግናለን። የኢትዮጵያ ኦርቶዶክስ የክርስቲያንና የሙስሊም ሃይማኖት የተፋቀረ የተገመደ አንድነት ያለው፣ ማንም ሊለያየን የማይችለው፣ ብዙም ቤተ ክርስቲያን ቢቃጠል ብዙ መስዋዕትነትን ቢከፈል ሙስሊምና ክርስቲያን አንድ ላይ የተገመድን ኢትዮጵያውያኖች ነን። በዚህ አንጠራጠርም። አባታችን እናመሰግናለን።
We demand, we demand, we demand justice, justice, justice. We demand, we demand, we demand justice, justice. Now, now, now. State Department, State Department, break your silence, break your silence. Apprehend, apprehend, Jawar Mohammed, Jawar Mohammed, now, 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 State Department, USA, USA, apprehend, apprehend your citizen, your citizen, Jawar Mohammed, now, now, we demand, we demand justice, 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 justice. Jawar Mohammed, Jawar Mohammed, masterminded the killing, the killing, the torture, the torture, the genocide, the genocide, the murder, the murder in Ethiopia. We demand, we demand justice, justice. When? When? Now. When? Now. When? Now. State Department, State Department, State Department, we demand, we demand, we demand your answer, your answer, now, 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 arrest, arrest, apprehend, apprehend your citizen, Jawar Mohammed, Jawar Mohammed, Jawar Mohammed, USA, USA, arrest, arrest, apprehend, apprehend your citizen, your citizen, Jawar Mohammed, Jawar Mohammed, Jawar Mohammed, Jawar Mohammed, Jawar Mohammed, creating, creating, creating genocide, genocide, genocide in Ethiopia, in Ethiopia. Jawar Mohammed, Jawar Mohammed, instigating, instigating violence, violence, ethnic cleansing, ethnic cleansing in Ethiopia. State Department, State Department, we demand, we demand, we demand justice. We demand, we demand your answer, your answer, your answer. Jawar Mohammed, Jawar Mohammed, an American, an American, an American. Jawar Mohammed is your citizen, is your citizen, is your citizen. It's your responsibility. It is your responsibility. We demand justice, justice. We demand the apprehension, the apprehension, Jawar Mohammed. Now, now, State Department, State Department. We demand, we demand answer, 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 justice, justice. Now, when, now, when, now. Jawar Mohammed, Jawar Mohammed need to be extradited to USA, to USA, to face, to face, to face justice, justice. Now, now, now. USA, USA, apprehend, apprehend Jawar Mohammed now, now. Your citizen, your citizen, Jawar Mohammed, Jawar Mohammed, killing, killing, torture.
Torturing, torturing, beheading, beheading, killing our citizens in Ethiopia. We demand justice. We demand answer. Answer. When? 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 USA. USA. Your citizen. Your citizen. Your citizen. Jawar Mohammed. Mohammed is killing, burning churches, people, children, women, women, Ethiopians no. We demand justice now, now, now. USA, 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 State Department. We demand answer, answer, answer. You went to, you went to Iraq, Syria, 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 to apprehend terrorists, terrorists, terrorists. Go, go to Ethiopia, to Ethiopia, to Ethiopia, to apprehend Jawar Mohammed. Jawar Mohammed is your citizen, is your citizen. Jawar Mohammed is a terrorist, is a terrorist. We demand justice, justice, now, now, now. We demand justice, justice, now. Break, break your silence. Break your silence. We demand justice, justice. USA, USA. Apprehend, apprehend Jawar Mohammed, Mohammed. We demand, we demand the release, the release of all political prisoners, all political prisoners. Now, now, we demand the release of all political prisoners in Ethiopia. When? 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 When?
እንግዲህ መፈክር ደግሞ ሴቶች ሊበሉ መሰለኝ። ትረዱኛላችሁ? እሰማለሁ። እርዱኝ እንግዲህ። እሺ። ህግ መንግስት ህግን ያስከብር። መንግስት ህግን ያስከብር። ዜጎች ህይወት መጥፋት ምክንያት የሆነው ወንጀለኞች በአስቸኳይ በህግ ሲጠየቁ ነው። ከዘረኞች በላይ አገርን የሚያፈርሰው የአንድነት ኃይሉ ዝምታን፣ መከፋፈልን ስለፈቀደ ነው። ከዘረኞች በላይ አገር የሚፈርሰው የአንድነት ኃይሉ ዝምታን ስለፈቀደና ስለተከፋፈለ ነው። አገራችንን ለመታደግ ኢትዮጵያኖች በአንድነት እንቁም። መንግስት ህግን ያስከብር፣ አለበለዚያ ህግ የሚያስከብር መንግስት እናቋቁማለን። ከዘረኞች በላይ አገር የሚፈርሰው የአንድነት ኃይሉ ዝምታን ስለፈቀደና መከፋፈልን ስለፈቀድን ነው። አገራችንን ለመታደግ ኢትዮጵያኖች በአንድነት እንቁም። የዘገየ ፍትህ ኢፍትሐዊነት ነው። እስረኞች በአስቸኳይ በአስቸኳይ ይፈቱ። በሐሰት የታሰሩት ወንድሞቻችን እህቶቻችን በአስቸኳይ ይፈቱ። በሃይማኖት ተቋማት ላይ የሚደረገው ጥቃት እንቃወማለን። በሃይማኖት ተቋማት ላይ የሚደረገውን ጥቃት እናወግዛለን። መንግስት ለሃይማኖት ተቋማት ሚስጥር አለት እና
ቆይ ቆይ ተቀደም። ጀዋር መሐመድና አባሮቹ ለፍርድ በአስቸኳይ ይቅረቡ። ዶክተር አህመድ ሕግ ማስከበሩን በአስቸኳይ አሁን ያስታውቀን። አለበለዛ ህዝቡ ራሱን በራሱ ይከላከላል አለው። ዶክተር አብይ እያየህን ነው፣ እየሰማህ ነው። እድል ሰጥተንሃል የህግ የማስከበር። አለበለዛ የኢትዮጵያ ህዝብ ራሱን በራሱ ለመከላከል እንደሚችል ጣሊያኖችን ጠይቅ። መንግስት ህግን ያስከብር። መንግስት ህግን ያስከብር። አገራችንን ለመታደግ ኢትዮጵያኖች በአንድነት እንቁም። አማራ ሳንል፣ ትግሬ ሳንል፣ ጉራጌ ሳንል፣ ዶርዜ ሳንል፣ አጭር ሳንል፣ ረጅም ሳንል፣ ቆንጆ ሳንል፣ አስቀያሚ ሳንል፣ የተማረ ሳንል፣ መሀይም ሳንል በአንድ ላይ ቆመን ጠላታችንን ጣሊያንን ድብን እንዳደረግን ድብን እናደርጋለን።
እሺ፣ እናመሰግናለን። እስካሁን በጥሩ ሁኔታ እየሄደ ነው ያለው። ይሄ እንዳልኳችሁ የሞቱት ኢትዮጵያውያን ድምፅ ነው። የታረዱት ኢትዮጵያውያን ድምፅ ነው። ይሄ መድረክ ለማንም መቀለጃ አይሆንም፣ አይሆንም፣ አይሆንም። በኦሮሚያው ክልል ውስጥ በአሁን ሰዓት እየተገደሉ ያሉ ምስኪን ኢትዮጵያውያኖች አሉ። ለእነሱ ድምፅ ለመሆን ጊዜያችንን፣ ስራችንን ሁሉ ዘግተን፣ ቤተሰቦቻችንን ሁሉ ዘግተን እዚህ ጊዜያችንን እያጠፋን ነው። ይሄንን ጊዜ በከንቱ አናባክንም፣ አናባክንም። እሺ፣ ሁላችንም በአንድ ድምፅ ፕሮግራማችንን እንቀጥላለን። ለዜጎች ሕይወት መጥፋት፣ ለዜጎች ሕይወት መጥፋት ምክንያት የሆኑ ወንጀለኞች በአስቸኳይ ለፍርድ ይቅረቡ፣ ይቅረቡ፣ በሕግ ይጠየቁ። መንግስት ሕግን ያስከብር፣ ያስከብር። መንግስት ሕግን ያስከብር። ከዘረኞች በላይ አገር የሚያፈርሰው የአንድነት ኃይሉ ዝምታና መከፋፈል ነው፣ መከፋፈል ነው። አገራችንን ለመታደግ ኢትዮጵያውያን በአንድነት እንቁም፣ እንቁም። የዘገየ ፍትህ፣ የዘገየ ፍትህ፣ የዘገየ ፍትህ ኢፍትሐዊነት ነው፣ ኢፍትሐዊነት ነው። እስረኞች በአስቸኳይ ፍትህ ያገኙ፣ ያገኙ። በሃይማኖት ተቋማት ላይ፣ በቤተ ክርስቲያኖች ላይ፣ በመስጊዶች ላይ የሚሰራውን ወንጀል እናወግዛለን፣ እንቃወማለን፣ እንቃወማለን። አማኞችን መግደል፣ ቤተ ክርስቲያንን ማፍረስ ኢትዮጵያን አያጠፋትም። ይልቁስ በእናንተ ላይ በቁጣ እንድንነሳ ያደርገናል፣ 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 ያደርገናል።